ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? ለመላው የእስልምና እምነት ተከታዮች በሙሉ ኢድ ሙባረክ። አሁን የምገኘው በኤሊያና ሞል ነው። ሁለተኛ ዙር የቁርአን ውድድር እየተካሄደ ነው የሚገኘው። ይህ የቁርአን ውድድር ሁለት አይነት ምድብ አለው። በቃልና እየተነበበ የሚደረግ ውድድር ነው። የመጨረሻውን ውድድር እያካሄዱ ነው የሚገኙት። ውስጥ ገብተን ደግሞ ውድድሩን እንከታተላለን። አብራችሁን ሁኑ። በድጋሚ ኢድ ሙባረክ።
إنما حرم عليكم الميتة والدم ولحم الخنزير أولئك الذين اشتروا الضلالة بالهدى والعذاب بالمغفرة.
እንደዚህ አይነት ውድድሮች ያው በእስልምና የሃይማኖቱ መመሪያ ቁርአን ነው። የሃይማኖቱ መመሪያን ማወቅና መተዋወቅ ደግሞ ትልቁ የሆነ የአንድ እንደ ምእመን መታወቅ ያለበት ጉዳይ ነው። ስለዚህ ታዳጊዎች በተለያዩ አጋጣሚዎች ከቁርአን ጋር ልምምድ ያደርጋሉ፣ ግንኙነት ያደርጋሉ። ይህንን እንዲያበረቱና እንዲያግዙ ያደርጋቸዋል ተብሎ ይታሰባል።
ቁርአን ለሙስሊሞች የሁለንተናዊ ማንነታቸው መገለጫ የሆነው የህይወት መመሪያቸው ነው። መለኮታዊ ትዕዛዝ ሁሉ ነገራቸው። ለዛ ለቁርአን የተለየ ክብርና ትኩረት ይሰጣል። ሙስሊም የሚገለጸው ያው በቁርአን ማንነቱ ወይም ቁርአን ጋር ባለው ግንኙነቱ ነው።
ወደ መቻቻል፣ ወደ ፍቅር፣ ወደ ስራ፣ ወደ ተግባር በተለይ ወጣቱን በመልካም ስነ ምግባር በማነጽ ትልቅ አስተዋጽኦ ያለው ትልቅ የሃይማኖት መጽሐፍ ነውና እንዴት አድርገን ወጣቱን ወደዚህ እናቅርበው፣ ማህበራዊ መረጋጋት፣ ሰላም፣ ፍትህ ይህንን የሚያሰፍን አስተሳሰብ በመሆኑ እንዴት ወደዛ እናምጣው የሚለውን በውድድሩ ውስጥ ማምጣት እንፈልጋለን። Ultimately እዚህ መድረስ እንፈልጋለን።
ተመልካቾቻችን፣ የብርሃን ዘውድ ያዘጋጀው ሁለተኛው ዙር የቁርአን ውድድር እየተካሄደ ነው የሚገኘው። ዳኞች ቦታቸውን ይዘዋል። ተወዳዳሪዎችም እየገቡ ውድድራቸውን እያካሄዱ ነው የሚገኙት። ውድድሩ ይቀጥላል። አሁንም ከኛ ጋር እንድትሆኑ ጋብዛለሁ።
የተለያዩ መርከዞች ወይም ደግሞ የቁርአን ትምህርት ቤቶች ደግሞ ይገኛሉ። እነዛ ትምህርት ቤቶች ውስጥ የሚማሩ ተማሪዎች አቅማቸውን የሚፈትሹበት፣ የተማሩትን ነገር ወደ ተግባር እንዲቀይሩ የሚያግዝ የሚደግፍ ትልቅ አቅም ይፈጥራል ብለን እናስባለን።
በምጽአት ቀን ወይም ደግሞ ጀነት ላይ ጭንቅላታቸው ላይ የሚቀመጥላቸው ዘውድ ነው ማለት ነው። ይሄ ብርሃን ዘውድ የሚባለው እና ይሄ ነው ትርጉሙ።
በሁለት category ወይም በሁለት ክፍል ነበር። አንደኛው ቁርአንን በማንበብ በቃላቸው ያልሸመደዱ ታዳጊዎች ብቻ የሚሳተፉበት፣ ከ12 ዓመት ጀምሮ ያሉ ታዳጊዎች የሚሳተፉበት ሲሆን የሌላኛው ደግሞ በቃላቸው በአንደበታቸው ሸምድደው የያዙ፣ በልባቸው የያዙ ሐፊዞች የሚሳተፉበት ውድድር ነው። በሁለቱም ዙር የተደረገው ውድድር ነው እንግዲህ ዛሬ ፍጻሜውን እያገኘ የሚገኘው ማለት ነው።
አንድ አእምሮ በቁርአን የያዘ ወይም ደግሞ የተያዘ ልጅ ወይም ደግሞ ወጣት ቁርአን ጋር ህይወቱ የተገናኘ ማንነቱ ያደገ ትውልድ በብዙ ነገር የተጠበቀ ነው። ራሱን ይጠብቃል። ምክንያቱም ቁርአን አንድ የመጠበቅ ባህሪ ያለው ትውልድን፣ ሁለተኛ ራሱን የመጠበቅና ከቁርአን ጋር ባለው ትስስር ከብዙ ነገር የተቆጠበ ፈጣሪ በሚያዘው ትእዛዝ ብቻ የሚገኝ ይሆናል። እነዛ ነገራቶች ትውልዱን ለአገሩ፣ ለማህበረሰቡ፣ ለራሱ የሚጠቅም አድርጎ በምድራዊ ህይወቱ ከዛ ደግሞ በመንፈሳዊ ዓለሙ ልዕልናንና ከፍታን ቀጣይ ዓለም ውስጥ እንዲጎናጸፍ የሚያደርግ ትልቅ ደረጃ ያለው ነገር ስለሆነ ማለት ነው።
በዘንድሮ ሁለተኛው ዙር ነው። ተወዳዳሪዎቹ ከተለያዩ የሀገራችን ክፍሎች የመጡ ተወዳዳሪዎች ናቸው የሚሆኑት። በሚቀጥለው እንግዲህ ሁለተኛ፣ ሶስተኛ፣ አራተኛው እያለ ይቀጥላል ማለት ነው ኢንሻአላህ። ጥሪው የተከናወነው በቴሌቪዥን ማስታወቂያና በተለያዩ የማህበራዊ ድረገጾች ማስታወቂያ ነበር። በጣም በርካታ ሰዎች ተመዝግበዋል። ወንዶችም ሴቶችም ነበሩ። በተለይ በንባብ ውድድሩ ላይ ሴቶችም ነበሩ። ግን ያው በሂደት ካለፉት ስላልነበሩ እዚህኛው ላይ አልተሳተፉም እንጂ ማለት ነው።
እንግዲህ መንፈሳዊ ጉዳይ እንደመሆኑ ይሄ ጉዳይ በተቻለ መጠን ወደ ውስጥ ራስን ማዳመጥ ይፈልጋል። ውድድሩን ብቻ ሳይሆን፣ ከሌሎች ጋር የመወዳደር ብቻ ሳይሆን የአላህ ሱብሓነሁ ወተዓላ ቃል እንደመሆኑ ይሄ ቁርአን እንዳይበላሽ እንዳይሰበር በጥንቃቄ መያዝንም ይፈልጋል። እንደው የማሸነፍን ብቻ ፍላጎት ሳይሆን በውስጥ ይሄ ኢማን ወይም ደግሞ እምነታቸውንም የምንፈትንበት ነው። በተለይ ዳኞቹ ይህን issue ም ነው በደንብ የሚመለከቱት።
ዳኞች ነበሩ። ዳኞቹ በዓለም አቀፍ ደረጃ የቁርአንን ንባብና የቁርአንን ሒፍዝ ወይም ደግሞ በቃል የማጥናት ስርዓትን ያወቁ፣ ያጠኑ፣ ኢጃዛ ወይም certified የ international ዳኞች ናቸው ዛሬ ዳኝነቱንም እየመሩ የሚገኙት።
የተለያዩ ልጆች በየደረጃው በድምጽ አለው። ከዛም በቁርአን ውስጥ የምናወዳድርበት የራሱ የሆነ መስፈርት አለው። ከድምጽ ጋር፣ ካወጣ፣ ከፊደሎች ጋር ምናምን በዛ የመጣ ስለሆነ በጣም challenge ነበር። ያንን ለመለየት እንግዲህ በሶስት ጊዜ ሆኖ ዛሬ ላይ የመጨረሻው final ላይ ውጤቱን የምናሳውቅበት ደረጃ ላይ ደርሰናል።
መጨረሻ final ስለሆንኩና በጣም በሚያምር መልክ ራሱ የተወሰነ ነገር አየሁትና በጣም በጣም ምን በቃ አንዳንድ ራሱ ቃላት ያቅተናል ለመግለጽ ራሱ በደስታ ይልቅ ያለው ነገር በጣም እንደዚህ ራሱ መኖሩ ሀገራችን ትንሽ ኮራ ለማለት ይታየናል። ኢንሻአላህ እንደዚህ የሚመጡት ትውልድ ተስፋ አለን ማለት ነው።
በአረቦች ቅላጼ በአረቦች ድምጽ አንብቡ ይባላል። ስለዚህ አንደኛ ድምጽ አለ፣ ሌሎች ደግሞ የድምጽ አወጣጡ ትክክል ነው ወይ የሚወጣው በፈለገው ሳይሆን የራሱ የሆነ መመዘኛዎች አሉ። በዛ መልኩ የሚዳኝበት ይሆናል። አሁን እዚህ ነዞሩ ላይ ግን እያዩ በሚያነቡበት ሰዓት ላይ የተለያዩ ለምሳሌ ህግ ብናወጣ አንድ ቃል ላይ ቃሉ ላይ መለስ የሚል ከሆነ ህግ አለው እንይዛለን። እያየ ስለሆነ competition ኑ በጣም የበረታ ስለሆነ በዛ በዛ የሚበላለጡበት አሉ። በአብዛኛው ግን የተለያዩ ህግጋቶች ስላሉበት እነዛን መሰረት ያደረገ የውጤት አሰጣጥ ሂደት ይኖረዋል ማለት ነው። ቁርአን የአረበኛ ቃል ስለሆነ በራሱ የአረበኛ ተናጋሪዎች እንዲሆኑ ወይም እንዲያድግ የማድረግ ከፍተኛ ተጽዕኖ አለው ወይም ደግሞ ጠቀሜታ አለው። ይሄ ደግሞ በሀገራችን በአሁን ላይ ባለው ነባራዊ ሁኔታ እንደ ሀገርም ቋንቋንም ራሱ ማሳደጉ ቀላል የሚባል አይደለም። በሌላ በኩል ፋይዳው ደግሞ በሀገራችን ላይ እንደዚህ አይነት competition ሲኖር በተለይ ለሙስሊሙ ማህበረሰብ ልጆቻቸው እንዲንቀሳቀሱ ወይም ደግሞ የተለየ ትኩረት ሰጥቶ በሃይማኖታዊ ነክ ነገሮች የበለጠ ለማሳደግ ይጠቅማቸዋል እና በብዙ ዘርፍ ልናየው እንችላለን።
ከአሁን በፊት ያው ቁርአኑን እያየን የተጻፈውን እዛ ጋ የተሳሳትነውን እየተነገረን ያልተነገረው እያለፈ ለዚህ ለመጨረሻ ዙር የደረስነው። ፈተናውን በእይታ ስለሆነ እያየን ነው የምናጠናው ስናጠና ማለት ነው።
ልምድ ያገኘሁበት በቃ ሰው ፊት መቅራት፣ የተለያዩ ሙሳበቃዎችን ካሁን በኋላ ለመወዳደር የሚያስፈልጉ ነገሮችን ፍርሃት ማስለቀቅ የሚመስል እንደዚህ አይነቱ ነገሮችን አግኝቻለሁ። የሰጡኝም ሙላሐዛ ተጅዊድ አስተካክል ያሉኝንም እነሱንም በማስተካከል እንዳስተካክል አድርጎኛል።
ለእኛ እንድንበረታታና ያው መንገድ እንዳንስት ያደርገናል። ትክክለኛውን መንገድ ይዘን የሃይማኖታችን ስለ ሃይማኖታችን እውቀት ይዘን ቀጥተኛውን መንገድ ይዘን እንድናድግ ያደርገናል።
ሁልጊዜ ቁርአን ሰዎችን ይሰብራል፣ ይሰበስባል፣ ይጠብቃል፣ ያ ባህሪ ያሳድጋልና ትውልድን በትክክል ለመጠበቅ በመንፈሳዊ ልዕልና ውስጥ እንዲኖሩ ለማድረግ ቁርአን ጋር እንዲቆራኙ ማድረግ ነውና እነዚህ አይነት መድረኮች በተበረታቱ ቁጥር ከሌሎች ብዙ ሰዎችን አእምሯቸውን ከሚሰርቁት ልጆችን አእምሯቸውን ከሚይዙ ነገሮች አውጥቶ ጠብቆ ለቁርአን ታማኝ እንዲሆኑ ያደርጋቸዋል። ለቁርአን ታማኝ የሆኑ ሰዎች ለማህበረሰባቸው፣ ለሀገራቸው፣ ለሰው ልጅ ሁሉ ታማኝ የሚሆኑና የሚጠቅሙ ትውልዶች ይፈጠራሉ ማለት ነው።
ስለ ሃይማኖቴ ምንነት አውቄ ያላወቁትን ማስተማርና ከኔ በላይ ከሚያውቁት መማር ነው የምፈልገው።
የቁርአን 10 አይነቱን አቀራር ከሼኾች ላይ ነቀል እያደረኩ መቅራት እፈልጋለሁ። ያው አሁን እድሉን ስላላገኘው ለሚቀጥለው በ step የምንቀጥል ይሆናል ኢንሻአላህ። አሁን ቅድም ከተወዳደርኩበት በጣም የሚያስደንቅ አላህ ካወረዳቸው ቃሎች በጣም የሚያምር ቃል ነው። أعوذ بالله من الشيطان الرجيم إنا نحن نزلنا الذكر وإنا له لحافظون።
ሽልማቱን ባያገኙ በቁርአን ወይም በእስልምና መርህ ምንም ክስረት የሚባል ነገር የለም። እየተለማመዱበት እያዩ ስለነበረ በዚህ መልኩ በቀጣዩም የተለያዩ ውድድሮች ስለሚኖሩ ለዛ መነቃቂያ እንዲፈጥርላቸው እመኛለን።
ለተወዳዳሪውና በተለይ ትልቁ ነገር ባህሪያቸው የሚያስተካክል ውድድር ነው። እዚህ ላይ ባህሪን ለማስተካከል ባህሪን ከተስተካከለ ጠቃሚ ሰው ነው። ጠቃሚ ሰው ከሆነ ለራሱና ለቤተሰቡ ለሀገሩ ይሆናል ማለት ነው።
በ international ደረጃ እኛ ሀገር ላይ ነው ምናልባት ጅምር ናቸው ተብሎ በሚባል ደረጃ በተለያየና አነስተኛ በሆነ መድረክ በዓለም ላይ በጣም በከፍተኛ ደረጃ ትልልቅ ሽልማቶች እስከ 1 ሚሊዮን ዶላር ድረስ ሽልማት የሚሸለማቸው።
አብሮ በአጋርነት የሚያዘጋጀው ይህን ፕሮግራም ኢማን እስላማዊ ማህበር ነው። ኢማን እስላማዊ ማህበር በስሩ ያለ ኢማን እስላማዊ ኮሌጅ የሚባል የእስላማዊ ጥናትና ምርምር የሚሰራ ኮሌጅ አለ። የዛን scholarship እንዲያገኙ ይደረጋል። ያ ብቻ ሳይሆን በውጭ ሀገር በሚኖሩ ዓለም አቀፍ ውድድሮች ላይ የሚሳተፉበትን ሁኔታ ያመቻቻል። በንባብ የተወዳደሩ ተወዳዳሪዎችን ወደፊት ደግሞ በሕፍዝ ወይም በቃል የመሸምደድ ጥናት የሚያደርጉበትን ሁኔታም ደግሞ ከተለያዩ መርከዞች ወይም የሸምደዳ የሕፍዝ ትምህርት በሚያስተምሩ የቁርአን ቤቶች ውስጥ እንዲማሩ እድል ይመቻችላቸዋል ማለት ነው።
በዓለም ላይ ዛሬ ዱባይ ላይ ትልቅ የቁርአን ውድድር አለ። አልጄሪያ፣ ጀዛኢር ላይ፣ ሳዑዲ አረቢያ ላይ፣ ሌሎች ዓለማቶች ላይ በዚህ በረመዳን ውስጥ በጣም ትልልቅ በየዓመቱ ትልልቅ የሆኑ ከፍተኛ ከዓለም ተሰብስበው ማለት ነው፣ የዛ ሀገር ተወላጆች ያለም ከዓለም ተሰብስበው ብዙ ጊዜ ኢትዮጵያኖችም እየተወከሉ ይሄዳሉ። እንደዚህ አይነት ነገሮች የሚበረታታ ነው።
በዚሁ በተመሳሳይ ባለፉት ሳምንታት ላይ ባለፈው ዙር ላይ አንደኛ በዚህ በብርሃን ዘውድ ላይ የወጣው ዱባይ ላይ እየተወዳደረ ይገኛል። ይሄ ደግሞ መድረክ ነው፣ ለሌሎቹ ማህበረሰቦች እድል መፍጠር ነው። ይህን አንደኛ ሀገራዊ ፋይዳ አለው፣ ሁለተኛ እዛም ሲወዳደሩ ሀገራችንን እያስጠሩ ነው ያሉትና ይሄ ተጠናክሮ መቀጠል አለበት።
ከሀገራችን ተጨባጭ ጋር አብሮ እየሰፋ ሁሉንም ክልሎች ያካተተ ሆኖ ወደፊትም ደግሞ እስከ East Africa ድረስ ከሌሎችም አካባቢዎችም ተወዳዳሪዎች የሚመጡበት ኢትዮጵያ ላይ ያለው የመወዳደሪያ ሜዳ ትልቅ hub የሚያደርጋት ኢትዮጵያን ማለት ነው።
ብርሃን ዘውድ አሁን ባለው ቁመናው በሀገር ውስጥ ብቻ ነበር ተገድቦ ያለው። መጀመሪያ ስንነሳ ከተማ ነበር። ከዛ ትንሽ ለማስፋት ሞክረን ከተለያዩ የክልል ከተሞችም እንዲመጡ አደረግን። ከዛ አሁን ደግሞ በሁለተኛው ዙር በጣም ሰፋ አለ። ሶስተኛውን ዙር እየታሰበ ያለው የክልል ከተሞች እንደተጠበቁ ሆነው የጎረቤት ሀገሮች የሚሳተፉበት ሁኔታ ለማመቻቸት ጥረት እየተደረገ ነው። በዋነኝነት ምስራቅ አፍሪካ ላይ focus ትኩረቱን አድርጎ የመጀመሪያው ዙር ከሱዳን፣ ደቡብ ሱዳን፣ ከኤርትራ፣ ከሶማሊያ፣ ከጅቡቲን ጨምሮ እስከ ከኬንያ ድረስ መጥተው እዚህ ሀገር ላይ እንዲሳተፉና እንዲወዳደሩ ለማድረግ ጥረት እየተደረገ ነው። አንዳንድ process ኦችም ከኤምባሲዎች ጋር ለማድረግ የ document ልውውጦች ማድረግ እየተጀመረ ነው። ስለዚህ ወደፊት በምስራቅ አፍሪካ ደረጃ ለማከናወን ጥረት ይደረጋል። በሀገራችንም ግንባር ቀደም የሆነ በስሙ ኢትዮጵያ ውስጥ ሊጠራ የሚችል የሆነ የቁርአንና የቁርአን ሒፍዝ ውድድር እንዲሆን ለማድረግ ጥረት ይደረጋል ማለት ነው።
በዚህ ረመዳን ውስጥ ቁርአን ጋር የበለጠ ተገናኝተው የፈጣሪያቸውን ምህረት አግኝተው ከፍታን ከሚያገኙ ሰዎችና የሁለት ሀገሩን ስኬት የሁለት ሀገሩን ደስታ ከሚጎናጸፉት ያድርገን። አላህ ጾማችንን ይቀበለን።
የብርሃን ዘውድ የተሰኘው ሁለተኛው ዙር የቁርአን ውድድር ይህን በመሰለ መልኩ ተጠናቋል። በርካታ ተወዳዳሪዎች ተሳትፈውበታል። በዚህ ውድድር ላይ ከክልል ከተሞች የመጡ ተወዳዳሪዎችም ጭምር አሳትፏል። ይህ ውድድር ለሁለተኛ ጊዜ ነው የተካሄደው። በዚህ ዝግጅት ላይ ጥሪ የተደረገላቸው የክብር እንግዶች ተገኝተውበት ነበረ። ስለተከታተላችሁን እናመሰግናለን። በድጋሚ ለመላው የእስልምና እምነት ተከታዮች በሙሉ ኢድ ሙባረክ እንላለን።